ሰላም የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት የተለያዩ ወቅታዊ ሀገራዊና ዓለም አቀፋዊ መረጃዎችን ወደ እናንተ ያደርሳል። ንጋት ሚዲያ subscribe ብታደርጉ፣ የ notification ምልክቷን ብትጫኑ ቶሎ ቶሎ ቪዲዮዎች ወደ እናንተ ይደርሳሉ። ቶሎ ቶሎ ፈጣን መረጃዎችም ወደ እናንተ ማግኘት ትችላላችሁ። በዛሬው የመረጃ ሰዓታችን ከምንዳስሳቸው የመረጃዎቻችን መካከል እጅግ በጣም አሳዛኝ መረጃዎች ተሰምተዋል። ብፁዕ ቅዱስ አቡነ መርቆሪዎስ ከዚህ ዓለም በሞት ተለይተዋል። እንዲሁም የተለያዩ ሰበር መረጃዎች አሉ፣ አሳዛኝ መረጃዎች አሉ እየወጡ ያሉ በወለጋ ጉዳይ፣ እንዲሁም የተለያዩ መረጃዎች እየወጡ ይገኛሉ። በተለይም ደግሞ በሩሲያና በዩክሬን ጉዳይ ከወደ ጀርመን የተሰማ መረጃ አለ። እንዲሁም በኢትዮጵያ አየር መንገድን የተመለከተ መረጃ አለን። ያላችሁን ሀሳብና አስተያየት comment ላይ በመግባት ሀሳባችሁንና አስተያየቶቻችሁን ልታደርሱን ትችላላችሁ። አብራችሁ እንድትቆዩ በአክብሮት እንጠይቃለን። አብራችሁን ቆዩ። መልካም ቆይታ። ወደ መጀመሪያውና እጅግ አሳዛኝ መረጃ ስናልፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ በዛሬው ዕለት ማረፋቸው ተሰምቷል። እጅግ አሳዛኝ መረጃ ነው። ወደ ሌላኛው አሳዛኝ መረጃችን ስናልፍ ደግሞ ትናንት የካቲት 23 2014 ዓ.ም የህዳሴ ግድብ ሰራተኞችን ጭኖ ወደ ግድቡ ሲጓዝ የነበረ የህዝብ ማመላለሻ አውቶቡስ ላይ የጉሙዝና የኦነግ ሸኔ ታጣቂዎች በከፈቱት ተኩስ ከ40 በላይ የሚሆኑ ሰዎች መገደላቸው ታውቋል። ጉዳዩ የደረሰው ዳንጉል ወረዳ አፍሪካ እርሻ ልማት አካባቢ እንደሆነ ታውቋል። እጀባ ላይ የነበሩ በርካታ የጸጥታ ኃይሎችም እንደተገደሉ ነው የተገለጸው። የሟቾች ቁጥርም ሊጨምር ይችላል ሲል ተብሏል። ወደ ሌላኛው መረጃችን ስናልፍ ደግሞ ጀርመን የተመለከተ መረጃ እናልፋለን። በሩሲያና በዩክሬን ላይ እየተካሄደ ያለውን ጦርነት በመቃወም በርካታ ሰዎች ተቃውሞ ሰልፍ እያደረጉ ይገኛሉ። በጀርመን በ10,000 ሰዎች የሚቆጠሩ ሰልፈኞች በዩክሬን ጦርነት እንዲቆም ለመጠየቅ ዛሬ ሐሙስ በተለያዩ የጀርመን ከተሞች የተቃውሞ ሰልፍ እያካሄዱ እንደሚገኙ ነው የታወቀው። የፑቲን እርምጃን ተቃውሞ በሰሜናዊ ጀርመን በሃምቡርግ ከተማ ብቻ ከ120 ሺህ በላይ ሰዎች ተቃውሞ ሰልፍ ላይ መገኘታቸውን ነው የተገለጸው። ወደ መጨረሻው መረጃችን ስናልፍ ደግሞ የኢትዮጵያ አየር መንገድ በ6 ወራት ውስጥ ከእቅድ በላይ ገቢ ማግኘቱን አስታውቋል። የኢትዮጵያ አየር መንገድ በ6 ወራት ውስጥ ከ118 ቢሊዮን በላይ ገቢ ማግኘቱን አስታውቋል። የአየር መንገዱ የ2014 ዓ.ም በጀት ዓመት ግምት ዓመት የስራ እቅድ ተገምግሟል። በዚህ መድረክ ላይ የቀረቡት ሪፖርት መሰረት በግማሽ ዓመት 5.2 ሚሊዮን ለማጓጓዝ እቅዶች 4.6 ቢሊዮን መንገደኞችን አጓጉዟል። እንዲሁም በአጠቃላይ በግማሽ ዓመቱ ከ104.3 ቢሊዮን አጠቃላይ ገቢ ማግኘቱን እቅዱን በ118.2 ቢሊዮን ግምት ማግኘቱን አስታውቋል። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለሰዓቱ ብታደምጧቸው ብዬ ያሰብኳቸው ፈጣን መረጃዎች እነዚህን ይመስሉ ነበር። ቻናል ላይ አዲስ ከሆናችሁ subscribe ማድረጋችሁ እንዳይረሳ። Subscribe ብታደርጉ ቶሎ ቶሎ መረጃዎች ይደርሷችኋል። እንዲሁም የ notification ምልክቷን በመጫን ቶሎ ቶሎ መረጃዎች ወደ እናንተ የሚደርሱ ይሆናል። ያላችሁን ሀሳብና አስተያየት comment ላይ አድርሱኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ። ወደ መጀመሪያውና እጅግ አሳዛኝ መረጃ።